ተጨማሪ ደግሞ አንዴ ያወጣኸው ነገር ነበረ social media እንትን account ላይ፣ መረዳት መርጠህ በጣም ደስ በሚል ሁኔታ በተለያየ ቦታ እንዲሆንም ስላሰብክ ይመስለኛል የአካል ጉዳተኞች ሆናችሁ contact አድርጉኝ ብለህ አንዴ አውጥተህ ነበረ። ከተለያየ ቦታ እንዲሆን የራስ መስፈርቶች ማለት እንደው ስለሱ እስኪ ለተመልካቾቻችን እንዴት አድርገህ አስበው ነው ያን ነገር የጠየከውና ምን ያህልስ እንትን አልክ መልስ አገኘ?
ምንድነው፣ አምስት ሰዎችን እንፈልጋለን። በነገራችን ላይ አሁን ስንሄድ ለአንድ ለ20 ሰዎች ነው የሚቀጥለው ስራ የታሰበው። ባለፈው 12 ነበረ። አሁን ወደ 8 ጨምረን 20 ሰዎችን ለመስራት ነው ያሰብነው። እንግዲህ 20 ሰው በጣም really በጣም ብዙ ነው። ባለፈው የ12 ሰው ነው ህይወት ሲለወጥ ነው። በጣም ነው ህይወት የተለወጠው። ጥሩ ነው ህይወት መለወጥ ማለት ነው። አሁን የተያዘው 20 ነው። ከ20ዎቹ private patient ኦች ይኖራሉ ከእርዳታው ባሻገር ማለት ነው። አምስቱ ግን አምስት category ያለው፣ ከአምስቱ ስድስት ሰዎች ይሆኑና ራሱን የቻለ ታሪክ አለው። አንደኛው ያስቀመጥነው እዛ ላይ ምንድነው፣ የደርግ ወታደር መሆን አለበት።
የደርግ ወታደር።
የደርግ ወታደር ሳይሆን የቀድሞ ሰራዊት፣ የቀድሞ ወታደር።
የቀድሞ ወታደር።
አዎ፣ በደርግ ሰራዊት የቀድሞ ወታደር፣ የቀድሞ የኢትዮጵያ ወታደር መሆን አለበት። በግንባር ላይ እያለ ማለት በጦርነት ላይ እያለ ከጉልበት በታች ወይም ከጉልበት በላይ፣ ከጉልበት በታች ቢሆን ይሻላል ለቀለል እንዲል። ያው ለሀገሩ ሲል ነው ሁሉም የተዋደቀው፣ እርስ በርስ ጦርነት ቢሆንም ማለት ነው። ለዛ ሰው አንድ artificial ለመስራት አንድ የቀድሞ ሰራዊት ማለት ነው። ሁለተኛው ደግሞ ተጋዳላይ ነው። ታጋይ በ17 ዓመት የትጥቅ ትግል ጊዜ እንደዚሁ ከደርግ ጋር በነበረ ጦርነት እንደዚሁ ሀገሩ ሲል
መስዋዕትነት የከፈለ።
መስዋዕትነት ለዲሞክራሲ ሲሉ እንደዚሁ ተዋግቶ እግሩን ወይም ከጉልበት በላይ ከጉልበት በታች ያጣ አንድ ታጋይ ተጋዳላይ ማለት ነው። ከህዝባዊ ወያኔ ሓርነት ትግራይ ተሰልፎ ማለት ነው። ከማንኛውም means ከብአዴንም አለ፣ ከኦህዴድም አለ፣ ከማንኛውም ቢሆን ችግር የለብኝም። ዋናው የትጥቅ ትግል ለማለት ነው፣ ለመግለጽ ነው። ሌላው በኢትዮ ኤርትራ ጦርነት ጊዜ ሶስተኛው ማለት ነው። በኢትዮ ኤርትራ ጦርነት ጊዜ ለሀገራችን ወይም ለኢትዮጵያም ይሁን ለኤርትራም ይሁን ተዋግተው እንደዚሁ እግራቸው አንድ የተቆረጡ፣ አንድ ከኢትዮጵያ አንድ ከኤርትራ ማለት ነው። ወዳጅነታችንን እንትን ለማለት ነው። ያው ያለ መግባባት፣ አዎ፣ ያለ መግባባት ጦርነት ስለሆነ ማለት ነው።
ለማሳወቅ።
ስለዚህ አንድ ከኤርትራ በዘመቻ ፀሐይ ግባት ሊሆን ይችላል። በኢትዮ ኤርትራ ጦርነት ጊዜ ብቻ አንድ የኤርትራ ወታደር ባገኝ እሱን ለመስራት ነው። ከጉልበት በላይ ከጉልበት በታች የተቆረጠ ነው። አንደኛው ደግሞ ያው የኢትዮጵያ ሰራዊት ወታደር ነው። እሱም እንደዚሁ ከጉልበት በላይ ከጉልበት በታች የተቆረጠ ነው። እነዚህም ለመስራት ነው ያሰብነው። ሌላው መምህር ነው። መምህር ያው ለኢትዮጵያ አሁን ኢትዮጵያን የሚያስተዳድሯት ያሉ ሁሉንም ጠቅላይ ሚኒስትሩንም ቢሆን አሁን ያሉትን ሚኒስትሮችንም ቢሆን እኛንም ቢሆን ያስተማሩን ብዙ መምህራኖች አሉ፣ መስዋዕትነት የከፈሉ። እነዚህ እንደ ብሔራዊ ደረጃ እንደ national ደረጃ ይዘናቸው አንድ መምህር ፈልገን ነበረ። በዚህ አጋጣሚ አንድ ጋሽ ሚሊዮን የሚባሉ የሀረር ተወላጅ፣ መቼም ምነው ከሀረር መረጥክ እንዳልባል፣ የሀረር ተወላጅ ሁለት እግራቸው በጣም አሳዛኝ ናቸው። እሳቸው ስፖርት አስተማሪ ነበሩ፣ በጣም ቀልጣፋ ናቸው። እሳቸውን ለመስራት ሁለት እግራቸው ስለተቆረጠ ነው እሳቸውን ቅድሚያ የሰጠሁትኝ። ቶሎ በቃ first come ከ first serve ለሚለው ማለት ነው። እሳቸውን አግኝተናል። ሶስተኛው ተማሪ ነው። ተማሪ ነው። ይሄ ቢሆን ደግሞ ሴት ተማሪ ብትሆን የተሻለ ነው የሚሆነው category ላይ ለማሟላት። ስለዚህ ተማሪ ደግሞ ያው ተምሮ ወይ ሐኪም ሆኖ ወይ ምናምን ሆኖ ሀገሪቱን ያገለግላል። በነገራችን ላይ ብዙ artificial የሰራሁላቸው ሰዎች ህፃናቶች ተማሪዎች ነበሩ በዛ ጊዜ። በአሁን ሰዓት ሕክምና አጥንተው ዶክተር የሆኑ አሉ። በነገራችን ላይ በጣም ብዙ አሉ።
በጣም ደስ ይላል።
በጣም በጣም። እንዲያውም አንዷ ከዚህ ሲሄድ አሁን ከ20 ውስጥ አንዷ ዶክተር ነች በሰራላት ማለት ነው። አብዛኞቹ እንዲያውም ሕክምና ብታጠኑ ብዬ ያማከርኳቸው ነበሩ። በዛ ወቅት የዛኔ ተማሪ ነበሩ። ለእነሱ ለመስራት ነው ያሰብነው። ምነው ሴት አንድ ብቻ አደረክ እንዳልባል፣ እነዚህ እንትን ውስጥ ካሉት ውስጥ ማለት ከ20 ውስጥ ከሚረዱት አብዛኞቹ ሴቶች ናቸው። አብዛኞቹ ሴቶች ስለሆኑ አጠቃላይ ወደ 20 ቁጥር ስናመጣው የወንዶቹ ቁጥር አነስ ይላል፣ የሴቶቹ በዛ ይላል ማለት ነው። እንደዚህ ነው። ይሄ ነው ቲጂ፣ በብሔራዊ ደረጃ ነው የተያዘው እንጂ በሌላ ነገር አይደለም። ለዛ ነው ቲጂ።
በጣም በጣም ደስ ይላል። ጥሩ ስራ ነው እየሰራ ያለው፣ የሚያኮራ ስራ ነው። በጣም እናመሰግናለን። ስለዚህ በቀጣይ የሁለተኛ ዙር ኢትዮጵያ ልታደርገው ያሰብከው ነገር ምንድን ነው? ወደፊትስ ምን ምን አስበሃል?
ምን መስራት አስበሃል በቋሚነት?
በቀጣይ ምንድነው? ያው ቀደም ብዬ እንደነገርኩሽ 20 ሰዎች አሉ የምንሰራላቸው። እነዛ 20 ሰዎች already ተመርጠው list out ሆነው ጨርሰናል። ሀገር ቤት ያለው አስተባባሪ ሁሉንም ነገር እየሰራ ነው ያለው። እኔ በሙያ ላይ ነው በብዛት እንትን የማደርገው ማለት ነው። ስለዚህ ሀገር ቤት ሲሄድ እነዚህን ሰዎች ዘመናዊ artificial ሰርቶ፣ በነገራችን ላይ የአንዱ ከጉልበት በታች በአውሮፓ ስታንዳርድ ከ2500 ፓውንድ በላይ ነው። Minimum price ማለት ነው።
ለአንድ ሰው ለሁለት እግር ነው?
ለአንድ እግር።
ለአንድ እግር።
ለአንድ እግር። ከጉልበት በላይ ደግሞ ከሆነ የመጨረሻው ዝቅተኛው እየነገርኩሽ ያለሁት ይሄ ምንድነው በአውሮፓ ስታንዳርድ ነው እየነገርኩሽ ያለሁት፣ ከ500,000 ከ5000 ፓውንድ በላይ ነው። The minimum ነው፣ minimum ነው፣ minimum price ነው እየነገርኩሽ ያለሁት። ትንሽ ወደድ ይላል። So ለእነዚህ ጉዳተኞች እዛ ሄዶ የመስራት እቅድ ነው የያዝነው። እንግዲህ hopefully ይሳካልናል። ጥሩ አድርገን ሰርተን አገልግለናቸው እንመጣለን፣ ህይወታችንን እንለውጣለን የሚል እቅድ ነው የያዝነው። እግዚአብሔር ይህንን ኮቪድ-19 ቫይረስ ያሳልፍልንና በተረጋግተን ሰርተን ለመምጣት አስበናል።
ይህን እስኪ ስለ አንድ ግለሰብ ያየሁትኝ ሁለት እግሩን ስላጣው ሰው እስኪ ትንሽ ያጫውተን። እንዴት ነው የሆነው?
አዎ፣ እሱ በ social media በደንብ እናውቀዋለን። ማነው ስሙ? ማነው? ተፈራ ነው አስቻለው ማነው? ከፍ ያለው። ከእስር ቤት የወጣ ወንድማችን ነው። እነዚህና የበጎ አድራጎት ስራ ለመስራት ሲሄድ በዚህ አጋጣሚ የጳውሎስ ሆስፒታል provost ዶክተር ወንድማገኝንና ረዳታቸውን ዶክተር ሜላት ሰሎሞንን እንዲሁም የሰው ሰራሽ አካል የአካልና የአካል ድጋፍ ማድረጃ ድርጅትን ዋና ስራ አስኪያጅ አቶ ወንደሰን ሽፈራውን በጣም በጣም አመሰግናለሁ፣ ከልቤ አመሰግናለሁ። እነሱ ናቸው የተባበሩኝ። ይህን ስራ ለመስራት ሲሄድ እኚህ ዶክተር ወንድማገኝ የጳውሎስ ሆስፒታል provost ዋና ማኔጀር ማለት ናቸው። እሳቸውን አገናኙኝና እባክህ ይሄ ነገር አለ፣ ይህንን ብትሰራልን ምናምን ነገር የሚል ነገር ከጠቅላይ ሚኒስትር ቢሮ የመጣ ደብዳቤ ነው ምናምን ነገር ተባለ። ደውዬ ጠይቅ ተባለ። ደውሎ ተጠየቀ። Go ahead ተብሎ ስራውን ሲሰራ ነው ማለት ነው። So ምንድን ያደረግነው? እንደ ማንኛውም እንትን ሁለት እግሩ ተቆርጧል። ለዛ ሰው ሰው ሰራሽ አካል መስራት ነበረብን፣ ዘመናዊ ሰው ሰራሽ አካል። ያንን በአጭር ጊዜ ሰርተን አስቁመን አስኬደነዋል ማለት ነው። ይሄ ነው ቲጂ።
በጣም ደስ ይላል። በጣም ጥሩ። አሁን እንግዲህ በቅርቡ እዚህ እንግሊዝ ሀገር ለዚህ ጉዳይ ይህን ስራ ለማስቀጠል ያሰብከው ጉዳይ አለ? የተወሰነ ነገር አለ? የቀን ወይም ደግሞ የቦታ የወሰንከው ነገር አለ? እዚህ ሀገር የመሰባሰቢያ እንደው ሀሳብክንም ለመነጋገር የወሰንካቸው ቀናቶች አሉ እንዴ?
ምንድነው? ያው ባለፈው የኮቪድ-19 ከመግባቱ በፊት ቀንም ወስነን ቦታም ተነጋግረን ነበር። ቦታም ያው መልስ እየጠበቅን ነበረ። ባለበት ሰዓት ኮቪድ-19 ገባ። ስለዚህ ስራዎችን መስራት መቻል አልቻልንም። የሰራነውን ሰዎች ለዚህ እንግሊዝ ሀገር ላሉ ሰዎች እናሳያለን ብለን ነበር። አልቻልንም፣ መሰባሰብ አልቻልንም። ወዲያው ሁሉም ነገር lockdown ሆነ። ምንም ነገር መንቀሳቀስ ስላልቻልን አልሰራንም ለጊዜው። አሁን በቀጣይ አለ፣ በቀጣይ አለ። ቀኑና ሰዓቱ ቦታውስ መቼ ነው የሚለው ነገር አሁንም አልወሰንም። እንደምታየው እንደምታውቂው ሁላችንም እንደምናውቀው አሁንም አለማችን ላይ ያለው ነገር አሳሳቢ ነው። Social distancing የሚባለው ነገር አለ። በጣም ብዙ ችግር ነው ያለው። Once ይሄ ነገር እንትን ካለ በኋላ sometimes in September, October አካባቢ ላይ እንደ እግዚአብሔር ፍቃድ አሰባስበን፣ ህዝባችንን አሰባስበን የሰራነውን ስራ አሳይተን መርዳት የሚፈልጉ፣ ማገዝ የሚፈልጉ፣ ወገኔን ማገዝ አለው የሚል ሰው ካለ፣ already ብዙ ሰዎችም ቃል የገቡልን ሰዎች አሉ። ያንን ነገር ለማየት ያንን አድርገን ለማዘጋጀት፣ ለህዝባችን ለማሳየት፣ ህዝባችንም የሚፈልገውን ነገር ማድረግ የሚፈልግ ከሆነ መንገዱን ለመክፈት ተዘጋጅተናል ማለት ነው። Already በ plan ደረጃ አለ፣ ግን ያው ዓለም ላይ በመጣው ነገር ላይ ነው የዘገየው።
እንግዲህ ተመልካቾቻችን፣ ሰለሞን አማረ እንደሚለው እዚህ ጋር በዚህ በእንግሊዝ ሀገር ለሚደረገው የወደፊት ዝግጅት ላይ በአካልም በገንዘብም በሀሳብም መርዳት የምትፈልጉ ሰዎች screen ኑ ላይ ባለው ቁጥር ወይም ደግሞ ኢሜይል በመጠቀም ሰለሞን አማረን ቀጥታ አግኝታችሁ የምትችሉትን ያህል እንድታግዙት ከወዲሁ ጥሪያችንን እናቀርባለን፣ እናሳስባለን። እንግዲህ ተሌ ይሄን ያህል ከተጫወትን ስላንተ ጉዳይ አሁን ወደኛ ወደ social media እስኪ ትንሽ እናውራ። የ social media ጥቅምና ጉዳት አለው ሁላችን እንደምናውቀው። እንደው በአንተ እይታ social media ጥሩ እየጠቀመን ነው ያለው ወይ? Plus ደግሞ እዚህ ሀገር እንደምታውቀው ብዙ ችግር አለ። በተለይ አንድ ሰው እሰራለሁ ብሎ ሲነሳ እንደው ጣጣው ይበዛበታል። ስድቡም ጫናውም እንደው በቃ ላለመርዳት ወደኋላ የሚደረግበት ነገር፣ የማይሆን ስም መስጠት፣ አመፅ ማስነሳት፣ በቃ የማይገባበት ቦታ የለም። እና በ social media ም ደግሞ ቀላል ነው በአሁኑ ሰዓት አንድን ሰው አንስቶ እንዲህ ነው ለማለት ታውቀዋለህ። ከዚህ በፊት የደረሱ ነገሮች የምናውቃቸዋለን። እና ከዛ አኳያ ስታየው እስኪ ስለ social media ምንድን ነው ትላለህ? ምን ጥቅም አለው? ጉዳት አለው? ምን እንዴት ታየዋለህ? የእኛስ እዚህ ሀገር ላይ የመተባበር ጉዳይ በአንተ በኩል እንዴት ታየዋለህ?
በመጀመሪያ ወደ መተባበሩ የሚለው ነገር ላይ እንሂድ። ማለት መተባበሩ ሲባል ያው በበጎ አድራጎት ስራ ላይ መሰማራት የሚለው ይመስለኛል።
እውነት ነው።
ይህንን በተደጋጋሚ ለመስራት ሞክረናል። ከ2ም ከ3ም ከ4 ዓመትም በፊት ማለት ነው። እኔ አንድ ነገር አምናለሁ፣ እውነት ለመናገር አንድ ነገር አምናለሁ። የእንግሊዝ ሰው ደግ ነው። የለንደን ሰው ደግ ነው እውነት ለመናገር።
እሺ።
ነገር ግን የሚያሰራው ሰው ይፈልጋል። እንዲሰራ የሚያደርገው ሰው ይፈልጋል። ማለትም ደግነቱን ፈንቅሎ እንዲያወጣ የሚያደርገው ሰው ይፈልጋል። የሚያስተባብረው ሰው ይፈልጋል። በስራ ማየት የሚፈልግ ሰው ነው መሰለኝ ያለው እዚህ ሀገር ላይ ለሚታይ ነገር ማለት ነው። በገንዘብ እንኳን ባይችል በምርቃቱ፣ በጸሎቱም፣ በምክሩም፣ በማበረታታቱም ይሄዳል። ይሄን አምናለሁ፣ ይሄ ሰው እንደዚህ እንዳለ። በአንጻሩ ደግሞ ምናልባት ችግር ያለ እኔ I don't know እንዴት እንደምገልጸው አላውቅም። ምናልባት ደግሞ ትንሽ ወይ ከአለመረዳት፣ ካለመግባባት ወይም ደግሞ ከመረጃ እጥረት ሊሆን ይችላል። የሚሰራው ስራ ደግሞ የማያስደስተው ሰው አለ። የማያስደስተው ለትችትም ለርግማንም ለምርቃትም የሚቀርብ ማለት ነው። ለምን እንደሆነ ግን አይገባኝም እውነት ለመናገር። በትንሹ ይረግምሻል፣ በትልቁ ደግሞ ያመሰግንሻል። ግን ያ ትልቁ እርግማን፣ ትንሹ እርግማን ትልቁን ምርቃት ያበላሸዋል። ሰውን ተስፋ ለማስቆረጥ ይሄዳል። ምን እንደሆነ አላውቅም። ግን እኔ በአንጻሩ ሳያቸው ለንደን ላይ ያሉ ሰዎች ደጎች ናቸው። እውነት ለመናገር በጣም ደጎች አሉ። በጣም ብዙ ደጎች አሉ።
እውነት ነው።
የሚያሰራቸው ሰው፣ የሚያስተባብራቸው ሰዎች ያስፈልጋቸዋል። ግን ደግሞ ቅን በሆነ መልኩ፣ ቅን በሆነ አስተሳሰብ ብናደርገው የተሻለ ነው የምለው እንጂ ትንሽ እውነት ለመናገር አስቸጋሪ ነው። እኔ አሁን ለምሳሌ አለኝ የራሴ social media አለኝ። አብዛኞቹ የኔ እርዳታ የሚሰጡኝ ሰዎች አብዛኞቹ ጓደኞቼ አሉ እዚህ ሀገር ላይ፣ በጣም እግዚአብሔር የተመሰገነ ይሁን። አብዛኞቹ ደግሞ ከአረብ ሀገር ናቸው። ከአረብ ሀገር ያሉ ሰዎች ወዲያውኑ ወደ ተጎዳው ሰው ስልካቸውን እሰጣቸዋለሁ። ወደ እነሱ contact ቶሎ ብለው ወደዛ ነው የሚያደርጉላቸው ቶሎ ብለው። እና ይመስለኛል social media ውንም ጠንቅቆ የሚያውቀው ሰው አለ መሰለኝ። ያው የምንገናኘው በ social media ስለሆነ ማለት ነው። በዛ ስለሆነ እርዳታውን የማጨናገፍ ነገር አለ፣ ወይም ስራውን በጎ ነገሩን የማጨናገፍ ነገር አለ። እና እነዚህ ነገሮች ላይ ችግር አለ እና እንደው ህዝባችን ቢያስተካክለው ቢያርመው የሚል እኔ ምክር ነው ያለኝ። አንድ ሰው ሲሰራ ቆሞ ሲያየው ቢያንስ ቢያንስ በገንዘብም በአቅምም በጉልበትም በምንም እንትን መርዳት ባይችል በቃ በሀሳብ በርታ፣ አይዞህ፣ ጎበዝ፣ ቀጥል፣ ከጎንህ ነን ብሎ የማጽናናት፣ የመምከር ስራ አለ፣ እምቅ ችሎታ አለ፣ እንደዚህ ቀጥል የሚል ነገር ብንለምድ ደስ ይለኛል። እንደኔ ይሄ የለም፣ ደግነት ግን አለ፣ ደግነት አለ። እነዚህ አሁን የጠቀስኳቸው ነገሮች የሉም።
እስማማለሁ። ይስማማኛል፣ እኔም ይስማማኛል። በነገራችን ላይ በጣም ጥሩ ነው ያስቀመጥከው። የለንደን ህዝብ በብዛት ህዝቡ መልካም ሰው፣ መርዳት የሚፈልግ፣ ማገዝ የሚፈልግ፣ በተግባር በተለይ ሲያይ ማገዝ የሚፈልግ ሰው ነው። በጣም ያው ምልህ በራሴም በእኛም እናውቀዋለን፣ በአራዳ ቲቪም በሌላም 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 የሰራ ነው አለና ልክ ነህ፣ በዛ ጋር እግባባለሁ። ግን አሁን ይሄን ስንል ደግሞ በጣም ጥቂት ሰዎች ደግሞ በብዛት ከስራው ይልቅ ወደ ጭቅጭቁ የሚሄድ ነገር ወይም ደግሞ ቶሎ ብሎ criticism ውስጥ የመግባት ነገር አለ። እና የሚያሳዝነው ጥሩ ነገር ሲነገሩ በሰፊው አይነገርም፣ ግን negative ነገሮች ቶሎ ብለው ብዙ ጆሮ ላይ ይደርሳሉ። እና ይሄ ነገር ትንሽ በተለይ ፊት ለፊት መጥቶ የመጠየቅ ነገር፣ አንተን እኮ እንድትሻሻል፣ ጥሩ criticism እኮ ጥሩ ነው። ለምን እንድትሻሻል ነው የሚረዳ። በትክክለኛ መንገድ አንድ ሰው መጥቶ ሲጠይቅህ የሚገባውን ነገር አስረድተህ የተሳሳትከውን ነገር አርመህ ነው መሄድ ያለብህ። ግን ከበስተጀርባ ስለሚሆን አንተ ተጨርሶ ነው አንተ ጋርም ራሱ የሚደርሰው። እና አሁን ወደ social media ው ደግሞ ስንመጣ social media የጥሩ ነገሮች መጠቀሚያ ነው። በዛውም ልክ ደግሞ ጥፋት የሚጠፋበት ጉዳይ አለ። እንደምታየው የውሸት ዜናዎችም ተደርጎ ስንት ነገር እየተሰራ ነው ያለው። በኢትዮጵያ እንኳን ራስ በራስ የማጋጨት፣ ብሔር ከብሔር ማጋጨት ብዙ ነገር አለ የሚሰራ። እና አሁን ዋናው ነገር እንደው ሀሳቡ እዚህ ጋር ያመጣነውን ጉዳይ እዚህ ሀገር ስላሉት ስለ ብዙሃኑ መልካም ሰው ብቻ ሳይሆን ስለ ጥቂት ጥሩ አመለካከት የሌላቸው ሰዎች ያሉትን እነሱን ምን ምክር ትሰጣቸዋለህ? ካንተ አሁን መጥተው እንዲያናግሩ ፊት ለፊትና ያለው ሁኔታ እንዲረዱ፣ ያኮ ነው ስራው ተሰራ የሚባለው እንደዛ ነው። አንድ ሰው መጥቶ ካናገረ እንዳልኩት ነው፣ ወይ ስህተት ካለ አንተ ታርማለህ፣ ይቅርታ ጠይቀህ እየተራረምክ የምትሄደው ነገር ነው የሚሆነው። እና እንደዛ ሲሆን ሰውም እያወቀ ሲመጣ እምነቱም ይመጣል፣ ስራህን በትክክል ይታያል። ያ ሲሆን ደግሞ ብዙ መስራት ይቻላል። Positively በጣም ብዙ ነገር መስራት ይቻላል። እና ወደዛ እንድንሄድ ነው ዋናው ነገር ይህንን ጉዳይ እንድናወራ እንድንነጋገርበት የፈለግኩት ማለት ነው።
ትክክል፣ አዎ ልክ ነሽ። አሁን የተያያዘ ነው በነገራችን ላይ ይሄ አንድ ሰው criticize ማድረግ እና social media አጠቃቀሙ የተያያዘ ነው። ምክንያቱም ወደ ማህበራዊ ድረገጽ ስለሚወጣ ነው የሚሰሩ ስራዎች እንትን የሚያደርጉት። ባይወጣ እዛው ቢያልቅ ተሰባስበን እዛው ብንጨርሰው ማንም ሰው አያየውም። ሲያይ ግን እንትን የማይለው ነገር አሁን በቅርብ ባለፈው አንድ ሰሞን ላይ የሆነ እንደዚህ ዜና ነገር ለጠፍኩኝ። እኔ በመረጃ ነው የለጠፍኩትኝ፣ ግን እንዳልሽው ለእኔ direct አልተነገረኝም፣ direct አልተነገረኝም። የሚያውቀኝ ሰው ምናምን ነገር ግን ወደ ሌላ ሰው ወደ ሌላ ጓደኛ ሄዶ እንደዚህ ነው እንደዚህ ነው ብሎ ተናገረ። እውነቱ ያለው እኔ ጋር ነው። ለምን እኔ አልተጠየቅኩም? ያንን ሰው በፊት ለፊት መጠየቅ ይቻላል። በቃ ምንድን ነው የተጠቀምከው ነገር፣ ለምንድን ነው እንደዚህ ያልከው ብሎ የመጠየቅ፣ የመረዳት፣ የማወቅ ነገር ቢኖር ይቺ ትንሿ እንደው የምታጣላን ነገር ትጠፋለች የሚል ነገር አለኝ። ትልቁ ነገር ቅንነት የሚጎል ይመስለኛል። ቅንነት፣ ቅን አስተሳሰብ የሚጎል ይመስለኛል። አይ አንድ ሰው መጥፎ ነገርም ቢሰራ ጥሩ ነገርም ቢሰራ፣ መጥፎ ነገር ቢሰራ አይዞህ በርታ ጥሩ ነው ብሎ በቀና ሀሳብ ማበረታታት፣ እንደው ቢሳሳት እንኳን ካለማወቅም ሊሆን ይችላል፣ ወይም ደግሞ ሰርቶም ሰው አይኑ ስም ገብቶም ሊሆን ይችላል። ከእሱ እንኳን ቢሆን በቅንነት ከተሳሳተ አይ ይሄ እኮ ከአንተን አይመጥንም። እኔን የሚመክሩኝ በጣም ብዙ ሰዎች አሉ። በነገራችን ላይ በጣም ነው የማመሰግናቸው። እንዲያውም ለስራዬ ትልቅ መሳካት እነዚህ በውስጥ መስመር እየደወሉ አሀ ሰሌ ይሄ እኮ ለአንተ የሚመጥን ነገር አይደለም፣ ይሄን አስተካክል፣ ይሄን አርም፣ ይሄን እንደዚህ አድርግ ብለው የሚመክሩኝ በጣም ብዙ ሰዎች አሉ። በጣም በጣም እውነት ለመናገር እንደዚህ የሚመክሩ ሰዎች መሆን መቻል አለብን እንጂ ወጥተን ስም ማጥፋት፣ መሳደብ፣ እንደዚህ ማለት ምናምን ነገር በጣም ችግር ነው።
የሌለ ስም መስጠት አንተ ብቻ ነው ልትፈታ የምትችለው። አንድ ነገር እኮ የራስህን ነገር አንተ ጋር ነው፣ አንተ ብቻ ነው ልትፈታው የምትችለው እንጂ ሌላ ሰው ጋር ስለተኬደ የሚፈታ ነገር አይኖርም። ስለዚህ ነገሩ እንዲፈታ ከሆነ እውነት በቅንነት የተደረገው አንተ ጋር ነው መምጣት ያለበት። ካለበዚያ ከአንተ በሌለበት ስም ቢነሳ ከወሬነት አያልፍም፣ ከወሬነት አያልፍም። እና ያ ነገር ላይ more ህዝቡ እንዲሰማና ይህን ነገር ደግሞ አድርገን ቅድም እንዳልኩ የግል ህይወት ማደግ የ community ማደግ ነው። Community ካደገ የራሳችን center፣ የራሳችን building እንደ ፖሊሾች እንደ ሌሎች ሀገሮች እንዲኖረን መስራት የምንችለው አንደኛ ራሳችን ጥሩ ኢኮኖሚ ጠንካሮች ስንሆን ነው በግለሰብ ደረጃ። በዚህም ባለፈውም ተናግሬ ያለሁኝ ያን ለመመስረት እኛ ራስ በራሳችን መደጋገፍ አለብን። በሀሳብ በመለዋወጥ፣ አንዳንድ ነገሮችን በመስጠት፣ በመቀያየር ማለት ነው። እና የግል አንድ በግል ሰው አንድ ሰው አደገ ሲባል የ community እድገት ነው። Community ደግሞ አችን አደገ ማለት የእንግሊዝ ከዚህ አልፈን ኢትዮጵያን የምንረዳበት ነገር ይፈጠራል ማለት ነው። እና ይሄ ነገር ህዝቡ አውቆ እንደው በቃ በመልካምነት ቅድም እንዳልከው በቅንነት የምንቀጥልበት፣ የምንተባበርበት፣ ስናጠፋ የምንመከርበት፣ እኔ እናንተ ብቻ አይደለም ደግነት የምንሰራው ወይም ደግሞ አራዳ ቲቪ እናንተ ብቻ አይደላችሁም ደግነት የምንሰራው፣ ብዙ የሚሰሩ መልካም ሰዎች አሉ። ተደብቀው ፈርተው የህዝቡን እንትን ፈርተው የሚኖሩ አሉ። ያ እነዛ ሰዎች እንዲወጡ አብረን ሁላችን የምንሰራ ሚሊዮን ችግር ስላለብን ሀገር ቤት ደግሞ ሚሊዮን ነገር ሚሊዮን ሰው የሚረዳን ሰው ኢትዮጵያን የሚረዳ ሰው ሲፈጠር መደጋገፍ ነው እንጂ ያለብን በመሀል ላይ የሆነ competition መፈጠር የለበትም። እና አንድ ሁላችንም ተባብረን ሁሉንም አንድ በአንድ ሰርተን ሁሉንም መርዳት እንችላለን ወደሚለው ድምዳሜ ላይ የምንደርስ ይመስለኛል።
እኔ እንደዛ ነው እንትን የማደርገው። በዛ ላይ ከዛ ባለፈ ደግሞ እንደዚህ አይነት ነገር የማያሰሩ ሰዎች ደግሞ ካሉ like በ social media ላይ ከሆነ ደግሞ ያው የውሳኔ ሰው መሆን ነው፣ ያለውን ግንኙነት መቆጠብ፣ መቀነስ፣ ለዛም ሰው መሳሳት እንዳይሆን፣ እንደው ለሰሪውም ደግሞ መሳሳት እንዳይሆን። እኔ አሁን በራሴ ፌስቡክ ላይ ያሉ ሰዎች በጣም የተወሰኑ ናቸው። 4000ም 5000ም አይሞሉም እስካሁን እርግጠኛ ነኝ። መርጬ ስለማስገባ ነው። መርጬ ስለማስገባ ነው። እመርጣቸዋለሁ። እነማን ናቸው? ሊሰሩ ይችላሉ፣ ሊያሰሩ ይችላሉ ወይ? የማውቃቸው ናቸው ወይስ የማን ጓደኞች ናቸው? እነዚህን ደግሞ ማጥናትም ደግሞ ያስፈልጋል። So ወደፊት የምናደርገው content የምናደርጋቸው ሰዎችን እንደዚሁ በእንትኑ ማወቅ መቻል አለብን። እነማን ናቸው እንደዚህ አይነት ሰዎች፣ ይሄ ሰው ምንድነው፣ ባህሪው ምንድነው የሚለው ነገር ላይ ጥንቃቄ ማድረግ ያለብን ይመስለኛል። በነገራችን ላይ በሚዲያ ላይ፣ በ social media ላይም በሚዲያ ላይም የሚዲያ ሰው ወይም ምናምን ነገር መሆን ማለት እንደው ጫፍና ጫፍ ላይ በተወጠረ ቀጭን ክር ላይ መራመድ ማለት ነው። ከዛ ከወደቅሽ እና ቻይ ልብ መሆን አለበት፣ ጠንቃቃ መሆን አለብሽ።
እያስፈራራን ነው ያለው። እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። በጣም እናመሰግናለን። ያው ከጊዜ አኳያ ሰዓታችን እየደረሰ ስለሆነ በመጨረሻ እስኪ አንድ እድል ልስጥ፣ መናገር የምፈልገው ካለ አንድ እድል ልስጥህና የዛሬን ዝግጅታችን በዚህ እንጨርሳለን ማለት ነው።
Well እንግዲህ ምንድነው መመሰጋገን ምናምን ምናምን ነገር የሚባለው ነገር ያው የተለመደ ነው፣ የተለመደ ነው። በተለይ ከጎን የሆናችሁ በማንኛውም በምክርም በሀሳብም በገንዘብም በጸሎትም በማበረታትም እንደው የምትረዱኝ የምታግዙኝ ወንድሞቼም እህቶቼም ጎረቤቶቼም በተለይ ደግሞ የፌስቡክ ጓደኞቼ ከቅርብም ከርቀትም ያላችሁ እውነት ለመናገር እናንተ ባትኖሩ ኖሮ ይህን ነገር እንሰራለን የሚል እንትን የለንም። ያለ እናንተ ምንም ነው ይሄ ነገር። So ብናጠፋ፣ ብንስት፣ ብናጭበረብር ቅጡን፣ ምከሩን፣ አስተምሩን፣ ይሄ እንደዚህ ቢሆን፣ ይሄ እንደዚህ ቢሆን ብላችሁ የበለጠ እንድንሰራ አድርጉን እንጂ የበለጠ መጥፎ ስም ይኖረናል ብለን አይደለም። እውነት ለመናገር መጥፎ ስም በመስጠት አይደለም። እንደዚህ እንደዚህ በማድረግ እኛም እናንተ እንዳናጣ እናንተም እኛ እንዳታጡ። ከዛ ባለፈ ደግሞ እኛ ባለሙያዎች ነን፣ ትልቅ ሙያ ነው ይዘን የተቀመጥነው። የዚህ ሀገር ኑሮ ሆኖ ነው እንጂ በጣም በሚሊዮን የሚቆጠሩ ሰዎችን ማስሮጥ፣ ህፃናቶችን አሁን አይታችኋል። ባለፈው ረዴትን አስሮጠናል። ያደግንበት ነው። እጃችን ላይ እጃችን ሙያ ማለት እጃችን አሻራ ነው። ይሄ ነገር አለ። ይህን ነገር ከግብ ከጫፍ እንድናደርስ የእናንተ እንትን አለው፣ ድጋፍ አለው። እውነት ለመናገር በሞራልም በማስተማርም አንዳንድ link ኦችንም ስታገኙ በመላክ ከዛ ባለፈ ደግሞ እንደው እንትን ስናደርግ እንደዚህ እገሌን እርዱልን እገሌን አግዙልን ስንል እንደው በቀና ልብ ስለሆነ የምንጠይቃችሁ አግዙን ነው የምንለው።
አግዙን ነው።
ሌላው ቲጂ ወደ እናንተ ዘወትር የምላችሁ ነው እንግዲህ አንድ 3 ዓመት አለፍን መሰለኝ ወደ እናንተ ጋር ከእናንተ ጋር
5 ዓመት ነበር። ሶስት አደረግከው እንዴ?
አይ ጭቅጭቁን ነው እንጂ እንትኑን ነው ያለመግባባታችን ነው። ምንድን ነው? አዎ ያው fact ነው። የሀረር ሰው ግልጽ ነው የሚናገረው። ምንድን ነው ትልቅ እምቅ ሙያ ያላችሁ እንግሊዝ ሀገር ሚዲያ የለም። አሜሪካ ብዙ ሚዲያ አለ። እኔ አንዳንድ ጊዜ እንዲያውም እንግሊዝ ሀገር ያለ ሰው ዲያስፖራም አይመስለኝም እውነት ለመናገር። ለምን ከምንም በምንም ፊልምም ቢሰራ ወደ አሜሪካ ነው፣ ወደ ሀገር ቤት ቢመጣ ወደ አሜሪካ ነው፣ ጠቅላይ ሚኒስትሩም ቢሄድ ወደ አሜሪካ ነው፣ ምክትላቸውም ቢሄድ ወደ አሜሪካ ነው። ወደ አውሮፓ ወደ እንግሊዝ መጣ የሚባል አናውቅም፣ አላየንም። እኔ በእድሜ አላየሁም እንደዚህ። ስለዚህ ራሴን ዲያስፖራ ብዬ አልቆጥርም። እኔ ትንሹ አፍሪካ ውስጥ ነው የምኖረው። ስለዚህ ራሳችንን ማንሳት መቻል አለብን። እውነት ለመናገር በጣም ብዙ የሚሰሩ ሰዎች አሉ እዚህ ሀገር ላይ ሐኪሞች አሉ፣ እናውቃቸዋለን። እነ ፕሮፌሰር ማናቸው ሰሎሞን ናቸው። በጣም ትላልቅ ሐኪሞች አሉ። እናንተ በዚህ የምታውቁ እነዚህን ሰዎች ለማንሳት ሚዲያ ያስፈልጋል።
እናንተ ልምድ ያላችሁ ሚዲያዎች ናችሁ። ወይ ደግሞ ቅጠሩንና እኛም እንስራ እዛው ካልሆነ።
ጥሩ እየተንቀሳቀስን አይደል እንደ ያለ ነው።
እየተንቀሳቀሳችሁ ነው። አሁን በርቱበት፣ ቀጥሉ። ሚዲያ ወሳኝነት አለው እና ሚዲያችሁን አራዳ ቲቪን እንደው የሚቀጥለው ዓመት ላይ በጣም top level ላይ ደርሶ ህዝቡን ወደ እናንተ መጥቶ የ24 ሰዓት አገልግሎት እየሰጣችሁ ማየት እንፈልጋለን ለማለት ነው። እንግዲህ እኔ ባጎደልኩኝ መድኃኒዓለም ይሙላበት። አመሰግናለሁ።
አሜን አሜን። እኛም በጣም እናመሰግናለን። ጥሪያችን አክብረህ እዚህ ስለመጣ በ call በ video call ስለተገኘ እጅግ እናመሰግናለን። ለምታደርገው ነገር ሁሉ ከቅንነት ከመስመር ወጥተህ የምታደርገው መልካም ነገር ሁሉ በተመልካቾችም በአራዳ ቲቪ ስም እጅግ አድርገን እናመሰግናለን። በሌላ ፕሮግራም እንደምንገናኝ ደግሞ ምንም ጥርጥር የለኝም። ሰላም ዋልልን። እሺ እንግዲህ ተመልካቾቻችን ከሰለሞን አማረ ጋር የነበረን ቆይታ በዚህ ይጠናቀቃል። በእውነቱ እየሰራ ያለው ትልቅ ነገር ለሀገራችን ለወገናችን የሚጠቅም ስለሆነ screen ላይ ባለው ቁጥር በምንም መልኩ ልትረዱት የምትፈልጉት ሰዎች contact በማድረግ እሱን እንድታግዙት ከወዲሁ ጥሪ እያቀረብን የዛሬ ዝግጅታችንን በዚህ እንጨርሳለን። በሌላ ፕሮግራም እስክንገናኝ ድረስ አራዳ ቲቪ በዚህ ይሰናበታችኋል። መልካም ሰንበት።